ቆንጂት እባላለሁ። የመጣሁት ከአውቶቡስ ተራ ወይ ከሰባተኛ። ለእግዚአብሔር ክብር ካላስቸገርኳችሁ ቆማችሁ አመስግኑልኝ። እሺ፣ እግዚአብሔር ይባርካችሁ። እኔ መጀመሪያ እዚህ church ልመጣ የቻልኩበት ምክንያት አንድ እህት ነበረችና መጀመሪያ መስከረም ላይ ኮቪድ ይዞኝ ነበረ እና ያ ጠባሳ አድርጎ ጨጓራዬን በጣም አመመኝ ማለት ነው ለ3 ወር። እና እሷ ናት እስቲ ፓስተር ተስፋሁንን ቴሌቪዥን ክፈቺና እይ፣ ቃሉ ራሱ ጥሩ ነው፣ የሚያስተምረው ነገር እያየሹ ስትሄጂ ከተሻለሽም ትሄጃለሽ፣ ካልተሻለሽም እዛ ሄደሽ ትፈወሻለሽ አለች። ከዛ አቃተኝ እኔና ወደ እሷ ቤት ሄድኩኝ፣ ወደ ቡልቡላ። ከዛ እሷ ጋር ሆኜ መጀመሪያ እዚህ church እንትን ልል የነበረ የአጥንት መሳሳት፣ መድረቅ እና ጨጓራ የደም ስር መላላት ብለው ነበረ ህመሙ ማለት ነው። ከዛ እሷ ጋር ሄድኩኝ። አርብ ቀን እንትን እሁድ ቀን መጣ የጌታ እራት እና የጌታ እራት እንዲህ አይመስለኝም ነበር እኔ፣ ማለት normal ነው በቃ እወስዳለሁኝ፣ በቃ ወደ ቤቴ ነው የሚሄደው። እና እዚህ ግን power አለው እና በጣም መጥቼ ማየት ፈለግኩኝ። ሰዎች ሲወድቁ vomit ሲያደርጋቸው ምናምን ይሄ ነገር በቃ እኔ ውስጥ ያለውን ነገር ነቅሎ ያወጣልና መሄድ አለብኝ አልኳት። ከዛ በጣም ፈራች እሷ። እሁድ ቀን በመኪና አድርሳኝ ሄደች እዚህ ጋር ማለት ነው። ሌላ church ነበረች እሷ። ከዛ እሁድ ቀን መጣሁኝ ተቀመጥኩኝ። ከዛ ያው እንዳያችሁት ቪዲዮን vomit አረገኝ እና ወደ ቤቴ ተመልሼ ወደ እሷ ጋር ሄድኩኝና እዚህ የምታገለግል እህት አጠገቤ ነበረች። መቆም አልችልም፣ መቀመጥ አልችልም፣ ሰውነቴ እንዳለ ይለበልበኛል፣ ያቃጥለኛል፣ ምግብ አልወስድም። እና በቃ እግዚአብሔር የሞትን ጉድጓድ ነው የደፈነልኝ ማለት ነው። እና ከሄድኩኝ በኋላ የጌታን እራት ወስጄ ጭራሽ አመመኝ ማለት ነው። ለ3 ቀን ተቅማጥ እና እኔ የምበላው ምግብ የለም፣ የሚወጣኝ ግን የሆነ ፓፓይ የሚመስል ነገር ነበረ። እና አገልጋዩዋን እዚህ የምታገለግለውን ደወልኩና ጭራሽ እያመመኝ ነው ልሞት ነው እንዴ ስላት፣ አይደለም እያጣራ ነው ውስጥሽ ያለውን ነገር እየወጣልሽ ነው እና በርቺ፣ አይዞሽ፣ እየተፈወሽ ነው፣ እንደምንም ብለሽ ደግሞ አርብ ትመጫለሽ እንዳለ ይነቀላል አለች። ከዛ እሺ አልኳት። በቃ እንደምንም ብዬ እየቻልኩት ግን በጣም ስላመመኝ እዛም ያለችው ደነገጠችና ወደ ቤትሽ ወደ ልጆችሽ ሂጂ በቃ እዛ ይሻላል አለች። ከዛ ወደ ቤቴ መጣ፣ ወደ አውቶቡስ ተራ ማለት ነው። ከዛ አርብ ቀን እንደምንም ብዬ ማንም ሰው አላገዘኝም፣ አልቀርም ፈውሴ ነው ዛሬ ብዬ መጣሁኝ። ከዛ ያው ተጸለይልኝ ነፃ ወጣሁኝ። ከዛም በኋላ ግን ምግብ እበላለሁ፣ እንጀራ፣ ሁሉም ሰው ማንም ሰው
በዚህ በተካፈላችሁት የኢየሱስ ደም ኃይል እስራት ሁሉ አሁን ይሰበር፣ ቀንበር ይሰበር። የጨለማ ቁራጭ አሁን ብርሃን ይሁን በልባችሁ፣ በውስጣችሁ ብርሃን ይሁን፣ ብርሃን ይሁን በሕይወታችሁ። ውጣ ነው ያልኩህ። ውጣ። ከጸጉሯ ጀምሮ እስከ እግር ጥፍሯ ድረስ ለቃት ትሄዳለህ። አሁን ልቀቃት።
ያለ አማራጭ መሄድ ብቻ ነው። ውጣ በኢየሱስ ስም። በሽታን ይዘህ ሂድ። ቀጥል። ውጣ በኢየሱስ ስም። አጥንቷን የበላ ቀጥል። ውጣ።
እጄን እጄ
ውጣ በኢየሱስ ስም አዝዣለሁ። ቀጥል። በኢየሱስ ስም ነፃ ሁኚ። በኢየሱስ ስም ለቀህ ሂድ። በጌታ በኢየሱስ ስም የመንፈስ ቅዱስ ኃይል በሰውነቷ ሁሉ ይግባ። አጥንቷ በኢየሱስ ስም ከዚህ ሰዓት ጀምሮ ይለምልም። በጌታ በኢየሱስ ስም። Father ስም ብሩክ ይሁን። ክብር ለስሙ ይሁን። ተነሽ፣ አይዞሽ። እንዴት ነሽ? ሰላም ነሽ?
ሰላም ነኝ።
እያወቅሽ ነው እዚህ ስትመጪ አውቀሻል? እ ንገሪን፣ አይዞሽ።
አይ ትንሽ እዛ አካባቢ።
እዛ አካባቢ ታውቂ ነበር። እዚህ እንዴት እንደወደቅሽ አታውቂም? አሁን ምን ይሰማሻል? እስኪ ተንቀሳቀሽሽ። ልብስሽን ሰብሰብ አድርጊ። የቅድሟ ሴት አይደለሽም። እሺ፣ የቅድሙን አታስቢ። ነይ ወደዚህ። እንዴት ነሽ አሁን?
ደህና ነኝ።
እ? የቅድሙን ነው የምታወራው። ቅድም
አባ ስለደረስክልኝ አመሰግናለሁ።
አሜን።
አባባዬ።
ስሙ ይባረክ። እንኳን ደስ አለሽ። ጌታ ረድቶሻል።
አሜን።
አሁን ኃይል ተሰማሽ? ጌታ ይመስገን።
አሜን።
Father በኢየሱስ ስም ፈውሷ የጸና ይሁን።
አሜን።
ክብርህ በላዩ ላይ ይሁን።
አሜን።
በኢየሱስ ስም የመንፈስህ ኃይል በላዩ ላይ ይሁን።
አሜን።
የትንሣኤው ኃይል ጥንካሬና ብርታት በሰውነቷ ይግባ።
አሜን።
አሜን፣ አሜን። ጌታ ይመስገን።
አሜን።
አሁን ጉልበት አለሽ። እስኪ ሮጥ በይ ይኸው እስኪ። ጌታ ይመስገን። ሃሌሉያ።
አሜን። አሜን። አባባ።
ሃሌሉያ።
ያው እንደዚህ መቆም አልችልም። ይሄ ጉልበቴ ያመኛል። ይሄ ደም ስር መላላት ያለውን በጣም ከባድ ነበረ። አሁን ጨጓራዬ ምንም በቃ እበላለሁ፣ እጠጣለሁ እንደ ማንኛውም ሰው ምግብን እየተበቀልኩት ነው አሁን። ማለት ያው ለ3 ወር ያህል ምግብ አለመብላት ከባድ ነው። ስለዚህ አሁን ግዴታ መበቀል ስላለብኝ
ሃሌሉያ።